አንድ ነገር ልንገራችሁ፣ ድንግል ማርያምን ነው የምላችሁ። ቀልዱ ቀልድ ነው። እኛ 2013 ዮናታን ጋር ሄደናል። ለ7 ቀንም ተምረናል። በጣም ብዙ ልጆች አሉ። አዳራሹ በጣም ትልቅ ነው። ቦታ ተሰጠን፣ መኝታ ተሰጠን፣ ገባን። 7 ቀን ተምረናል። በሰባተኛው ቀን ግን አብረውን የሚማሩ ልጆች ነበሩ። ልንሄድ ነው በሉ ቻው ስንላቸው እንደሱ እኮ አይቻልም፣ ዮናታን እንዲባርካችሁ ዮናታንን አገኙት ተባልን። የት ነው የምናገኘው ስንል የራሱ ቢሮ አለው። ቢሮ ገባን። ቢሮ ከገባን በኋላ ግን ልንሄድ ነው፣ ትምህርት በጣም ደስ ይላል፣ thank you እናመሰግናለን ያልነው። እፈልጋችኋለሁ፣ አራታችሁን እፈልጋችሁ ነበረ፣ በተለይ አንቺና አንቺን ብሎ እኔና ጓደኛዬን ጠቆመን። ምንድን ነው ብለን ስንለው አንድ እናት አመጣላችኋለሁ፣ እናቴ በድዬሻለሁ፣ እናቴ አስቀይሜሻለሁ፣ እናቴ አንከራትቼሻለሁ፣ ይቅር በይኝ ብለሽ መድረክ ላይ ይህንን ከሰራሽ ሳቢ ገፈትርልሻለሁ አለ። እሺ ያልነው እኛ ግን ውሸት በጣም ይከብድ ነበር። አመናችሁም አላመናችሁም የድንግል ማርያም ልጅ ይፍረድብኝ፣ ውሸት በጣም ከባድ ነው። እሺ አለን። መድረክ ላይ ወጣ። እጅግ በጣም ይከብድ ነበር። ግን አንድ ነገር የምነግራችሁ መጥፎ መጥፎውን cut አድርገው አሪፍ አሪፍ የሚሉትን ነገር ነው የሚያቀርቡላችሁ። መልካም ወጣት ሄዶ ዮናታን ጋር ሄዶ ተለወጠ የምትሉ ሰዎች እጅግ በጣም ተሳስታችኋል። የፈለጋችሁትን በሉኝ፣ እጅግ በጣም ተሳስታችኋል። እንደውም ብሶብን ነው የምንወጣው። ከዛ ስንወጣ ብሶብን የሀገር አጋንንት ይዘህ ትወጣለህ። አመንከኝም አላመንከኝም እሱ ብልጥ ነው። ማተብ የሌላቸው ማተብ ያሳስራል። ማተብ ያለንን ደግሞ አትበጥሱት፣ እኔ እናንተን እንነጋገራለን ይለን ነበረ።